السلام عليكم ورحمة الله وبركاته። እንዴት ናችሁ? ውድ የ YouTube channel ቤተሰቦቼ ደህና ናችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንዴት ናችሁ? ሁሉ ሰላም? እኔ ጋር ሁሉ ሰላም ነው። ዛሬ ያው አንድ አዲስ ነገር ይዤላችሁ መጥቻለሁ። ጥያቄ ነው ማለት ነው። ጥያቄ ተጠይቄያለሁኝ። አራት ጥያቄ ጠይቆኛል። ጥያቄውን እያሰማኋችሁ አንድ ባንድ እመልሳለሁ። የብዙዎቻችሁም ጥያቄ ስለሆነ እና እመልሳለሁ ማለት ነው። ኢንሻአላህ እመልሳለሁኝ። ያው ወደ ጥያቄው እንሂድ ማለት ነው። ላዳምጣችሁና የሁሉንም እመልስላችኋለሁ። እሺ ውዶቼ።
ሰላም የበለጡ ቤተሰቦች እንደምን አላችሁልኝ? ሰላም ናችሁ ወይ? ዛሬ እንግዲህ ከባባድ ጥያቄዎችን ይዤላት ብቅ ብያለሁኝ። በለጡ እንግዲህ ለወዳጅ ዘመዶችሽ ይህንን ጥያቄን በደንብ አድርገሽ እንደምታብራርላቸው ባለሙሉ ተስፋ ነኝ። እንግዲህ በዚሁ አጋጣሚ ውድ የበለጡ ቤተሰቦች ቻናሏን ወይም ቻናሌን እንደው ወዳችሁና ፈቅዳችሁ ደስ ብሏችሁ subscribe እያደረጋችሁ ስላሳደጋችሁላት እጅግ እጅግ አድርጌ አመሰግናለሁ።
الله أكبر።
እሷም ገልጸዋለች በፊት በለቀቀችው ቪዲዮ፣ እኔ ነኝ ወደ ዩቲዩብ እንድትመጣ የገፋፋኋትና ዩቲዩቧን እንዲከፈትላት ያደረግኩት። በዚሁ አጋጣሚ ልግለጽላችሁ ብዬ ነው። ወደ መጀመሪያው ጥያቄ ስሄድ እንግዲህ የአብዛኞቻችሁ ጥያቄ ይሆናል ብዬ የገመትኩትን ጥያቄዎች ነው ዛሬ ይዤላት የመጣሁት። ሌላም በርካታ ጥያቄዎች አሉ። በእሷም ቻናል ላይ በእኔም ቻናል ላይ የምንለቀው ይሆናል። እናንተም ደግሞ በ text ላይ ዋና ዋና ያላችሁን ጥያቄዎች ያስቀምጡልን። በዛም ዙሪያ መልስ የምትሰጥበት ይሆናል ማለት ነው። እሺ እንግዲህ ወሬ አበዛሁባችሁ። አራት ጥያቄዎችን ይዤላት መጥቻለኝ። ወደ መጀመሪያው ጥያቄ ስሄድ ወደ እስልምና ለመምጣት ምን አነሳሳሽ? እንግዲህ ይቺ ጥያቄ አጭር ናት። በደንብ አድርገሽ እንደምታብራርላቸው ባለሙሉ ተስፋ ነኝ።
እሺ ውዶቼ፣ ያው የመጀመሪያው ጥያቄ ወደ እስልምና እንዴት መጣሽ ነው የሚለው። ያው ማለት የመጣሁበት ምክንያት ከዛኛው እምነት ጋር እንትን ሊለይ ስለሚችል ባጭሩ በቃ እኔ ማለት የምፈልገው በእምነት ጉዳይ እኔ ማውራት አልፈልግም። ገባችሁ? ለምን እኔም ከዚህ በፊትም ነግሬያችኋለሁ። የማልመልስበት ምክንያት ተናግሬያለሁ። ለምን ወላሂ እኔ መመለስ አቅቶኝ ምናምን አይደለም፣ ግን እምነት የሚባል ነገር አለና እምነት ከእምነት መሰዳደብ አለ። ስላለፈው እምነቴ ይሄ እንዲህ ነው ይሄ እንዲህ ነው እያልኩኝ ስለ እነሱ እምነት ማውራት አልፈልግም። ገባችሁ? ግን እኔ ማለት የምፈልገው ነገር በቃ እኔ ሙስሊም መሆን ስለፈለኩ ብቻ ነው የሆንኩት። በቃ ሙስሊም መሆን ስለፈለኩኝ ሙስሊም የመሆን ለሆን የቻልኩበት ምክንያት አለኝ። ግን ይህን በምናገር ሰዓት የእነዛኞቹ እምነት ተከታዮች ቅር ሊላቸው ይችላል። ስለዛ አምናው ሂዳለች ለምን ስለኛ እምነት ታወራለች የሚል አጀንዳ ስለሚመጣብኝ ስለ እነሱ እምነት ማውራት አልፈልግም። በቃ እኔ አሁን መልስ የሚሆነው በቃ ሙስሊም መሆን ስለፈለኩ፣ በቃ መሆን ስለፈለኩ ነው የሚሆነው መልሱ። እሺ።
ሁለተኛ፣ እስልምናን ስትቀበይ ሰው እንዲያውቅብሽ ያልፈለግሽው እና በድብቅ ያደረግሽው ዋናው ምክንያትሽ ምን ነበር? ምክንያቱም በሰዓቱ እስልምናን ስትቀበል በቃ social media ተደብቃ በቃ ራሷን ደብቃ እንደዛ እንደዛ ነገር ነበር። ይፋ እንደ ማንኛውም በላይ በላይ ገብታ አስልሙኝ እንዲህ ነው እንዲህ ነው ብላ አውርታ ያደረገችው ነገር በራሱ ጊዜ ሲወጣ ወጣ እንጂ ማለት ነው።
أستغفر الله።
ለዛ ነው ይሄን ያመጣሁት።
እሺ፣ ሁለተኛው ጥያቄ ለምንድን ነው የደበቅሽው እና በውስጥ የሰለምሽው ላላችሁት ላልከው ጥያቄ እምነት ከእምነት ማባላት ስለማልፈልግ ነው። ገባችሁ? እኔ ሰው እንዲያውቅልኝ ሰውን እንደዚህ እንደዚህ እንትን ብዬ ሳይሆን መስለም እምነት በልብ ነው፣ እምነት የግል ነው በሚለው የተነሳ ነው። ገባችሁ? ወላሂ ለአዚም እና ለዛ ነው እኔ social media ላይ ማውጣት አልፈለኩም።
ሲወጣ ሰው አወጣው እንጂ ነገሩን እኔ ማውጣት አልፈለግኩም። አጀንዳ መሆንም አልፈለግኩም social media ላይ እንጂ እኔ እምነት እንትን ማባል እንትን ማለት ብፈልግ ኑሮ አስልሙ ብዬ live ላይ እንትን መናገር እችል ነበረ። እንደ ማንኛውም ሰው መስለም ፈልጋለሁ ምናምን እል ነበረ። ለመፈመስ ነው ምናምን ላላችሁኝ ማለት ነው። እኔ ለመፈመስ አይደለም። Famous ስለሆንኩ አይደል ያወቃችሁኝ? Social media live ላይ ወጥቼ ሳልሰልም አይደል ያወቃችሁት? አንድ ሰው ሰለመች ብሎ ስለፖሰተች አይደል ያወቃችሁኝ እንጂ live ላይ መጥቼ ስለሰለምኩ ምናምን አይደለም። እምነት በልብ ነው በሚለው እኔ ሰለምኩም ብዬ መጥቼ ያተናገርኩት ምን አገባችሁ ማለት ምን አገባን ነው የእናንተ መልስ። እኔ ብሰልም ሰለምኩ ብዬ ብናገር ግማሾቹ ምን አገባን ብላችሁ እምነትን ከእምነት እንትን የመጋጨት እንትን ነው የምታመጡብኝና ለዛም ብዬ ነው ሁሉን ነገር በውስጥ አድርጌ ችዬ የተቀመጥኩት ማለት ነው ያተናገርኩት social media ላይ እንጂ በእምነቱ አፍሬበት ሳይሆን እኔ መናገር ስላልፈለግኩና የራሴ እምነት ስለምወድ የሰው እምነት ሲነካ ስለማልፈልግ ነው social media ላይ ያልሰለምኩትና በውስጡ ሰልማለሁ ብዬ የተናገርኩት ለዛ ነው ማለት ነው ውዶቼ። የሁለተኛው መልስ ይሄ ይሆናል። ኢንሻላህ የተመለሰላችሁ ይመስለኛል። ወደ ሶስተኛው ጥያቄ እንሄዳለን።
ሶስተኛው ጥያቄ የቲክቶክ ቪዲዮሽን በሚሊየን እይታ የነበራቸውን ሁሉ ስታጠፊ እውነት የራስሽ ውሳኔ ነበር ወይንስ የሌሎችም ግፊት ነበረው የሚል ሀሳብ ነው። ምክንያቱም በርካታ ቪዲዮ ነበራት። እንግዲህ ምን አይነት ቪዲዮ እንደምትለቅ እንደገና ደግሞ በጣም በሚሊዮን እይታ የነበረው ቪዲዮ በርካታ ቪዲዮ ነበራት እና ያን ስታጠፋ እስኪ እንግዲህ ምንስ እንዴት ልትወስን የቻልሽ? በአንድ ጊዜ ነው ያጠፋችው ሁሉንም ማለት ነው። እና ማሻአላህ ይሄንን ነው።
እሺ ውዶቼ፣ ሶስተኛው ጥያቄ social media ላይ ያሉ ቪዲዮሽን ለምን አጠፋሽ፣ እንደ ማን ገፋፋሽ በሚለው ነው። ቪዲዮን ያጠፋሁት ራሴ ፈልጌ ነው። በቃ ሁሉን ነገር ራሴ ወስኜ ራሴ ፈልጌ ነው ያደረግኩት። ማንም ብሎኝ አይደለም፣ ማንም አነሳስቶኝ ሳይሆን ራሴ ፈልጌ ነው። ወላሂ እንደውም እንደዚህ ተናገሪ ካልክ እናገራለሁ። እሱ እንደውም እንደነገ ሰልሜያለሁ ብዬ እንደነገርኩት አታጥፊ እንደውም ይቀመጥ ምን ችግር አለ ምናምን ብሎ ነበር። ላይሆንም ይሄ ነገር አይሆንም ብዬ ነው እኔ ያጠፋፋሁት እንዳለ ቪዲዮውን ሳጠፋ ነው እንደውም አብዛኞቻቸው በውስጥ መጥተው ወላሂ በጣም ብዙ ልጆች ይጠይቁኛል። ለምንድን ነው ቪዲዮሽን ያጠፋሽው ምናምን ብለው ይጠይቁኛሉ። ግማሾቹን ዝም ብዬ ነው አልኩኝ። ለምን ነገር ከዛ ከዚህ እንትን ይላሉ ብዬ፣ ግማሾቹን በሰላም ነው ዝም ብዬ ነው ስለደበረኝ ነው ብዬ የመለስኩላችሁ ሰዎች አሉ። ግማሾቹ ደግሞ በጣም እንደዚህ ጥብቅ አድርገው ሲይዙኝ የነገርኳቸው ልጆቹም አሉ ማለት ነው። እና ራሴ ፈልጌ ነው ሁሉን ነገር ያደረግኩት፣ ራሴ ፈልጌ ነው። እኔ ጥሩ ስላልሆነ ስላወቅኩና ስለተረዳሁኝ ቪዲዮውን አጠፋፍቻለሁ ማለት ነው። ወደ አራተኛው ጥያቄ እንሄዳለን ማለት ነው ውዶቼ፣ ላሰማችሁ አራተኛውን ጥያቄ ማለት ነው። እሺ እርግጠኛ ነኝ የተብራራላችሁ ይመስለኛል።
እሺ የመጨረሻው ጥያቄ አራተኛ የመጨረሻው ጥያቄ እስልምናን ከመቀበልሽ በፊት ቤተሰቦችሽን አማክረሽ ነበር ወይንስ ከሰለምሽ በኋላ ነው የሰሙት? ሲሰሙ ምንስ አሉሽ? የቤተሰብ ተጽዕኖ አላደረብሽም ወይ? ይህንን ለወዳጅ ተመልካቾቻችሽ በሚገባ እንደምታስረጅን እንደምታሳውቂን ባለሙሉ ተስፋ ነኝ። ውድ የበለጡ YouTube channel ተከታታዮች ሁላችሁንም እጅግ አድርጌ አመሰግናችኋለሁ። የምር የአንድ ሰው ደስታ የሁላችንም ደስታ ነውና እሷ እንደዚህ ባጭር ሰዓት subscribe ዋ ስላደገላት በጣም ደስ ብሎኛል። እናንተም የተደሰታችሁን ያክል ሁሉ ማለት ነው። አሁንም ቢሆን አበረታቷት። ምን አይነት ፕሮግራም ታምጣላችሁ አማክሯት። እንደገና ደግሞ በቃ ቪዲዮዎቿን like፣ subscribe፣ share በማድረግ አበረታቷት። በለጡ በነገራችን ላይ ወደዚህ ወደ ዩቲዩብ ወይም ወደ እስልምና ከገባች ወደዚህ ማሻአላህ ተባረከላህ በእሷ ያልተደሰተ የለም። በጣም ነው ያመረባት፣ በጣም ነው ያሸበረቀችው፣ በጣም ነው የተመቻት። ብዙ ነገሯ ተቀይሯል፣ ብዙ ነገሯ ማለት ነው። ስለዚህ አልሐምዱሊላህ ስም አልሐምዱሊላህ ነው እንግዲህ ልንል የሚገባው። እናመሰግናለን።
ሰላም ሆኑልን። በሌላ ቪዲዮ ደግሞ በእኔ ቤት የምንለቅ ይሆናል። በዛም ኑቶሩ እንዳትቀሩ እንዳትቀሩ፣ እንግድነት ተጠርታችኋል። እሺ፣ በእኔ ቤት ዩቲዩብ ቪዲዮ ስለቅ ብቅ ብላችሁ ሀሳብ አስተያየታችሁን እንድትለግሱን እንጠይቃለን።
ከመሰለምሽ በፊት ነው የሰሙት ወይስ ከሰለምሽ በኋላ ነው ላልከው ለአራተኛው ጥያቄ፣ ቤተሰቦቼን የነገርኳቸው ከሰለምኩ በኋላ ነው። ደውዬ ነግሬያቸዋለሁ። ማለት ወሬው እንደሚደርሳቸው ስለማቅ እኔ የሆነ ነገር ሳረግ ለቤተሰቦቼ እኔ ነኝ አስቀድሜ ሄጄ የምነግራቸው። ለምን ነገረኛው ብዙ ነው። ለነገር አንደኛ ነው። እኛ ሀበሾች ለነገር አንደኛ አይደለም። ስለዚህ እኔ ቤተሰቦቼን ደውዬ ነግሬያቸዋለሁ። ያው የእናቴ እንዳለ ሙስሊም ስለሆኑ ነግሬያታለሁኝ። እህቶችም እኔም ሁለት እህቶች ሙስሊም ስላሉ በእምነቱ ጉዳይ እናቴ ሰልም ያለውኝ እንደ ስላት እናቴ መብትሽ ነው፣ አንቺ ካመንሽበት መብትሽ ነው አለች። ለምን እናቴ የእስልምና እምነት ተከታይ ስለሆነች መብትሽ ነው አለችኝ። በቃ እናቴ ያው ምንም እንትን አላለችኝ። ለምን እናቷም ልጆቿም ግማሽ ሙስሊም ስለሆኑ ምንም የተናገረችኝ ነገር የለም። አንቺ ካመንሽበት መብትሽ ነው፣ እምነት የግል ነው ነው ያለችኝ። ነግሬያታለሁኝ። እና እንደዛ ነው። ያው አባቴን ደግሞ ያው እናቴ ነው የምነግረው፣ አባቴን አልነገርኩትም። እናቴን ነው የነገርኳት። ያው ሁሉንም በአንድ ቁጭ ብለው ነው፣ ግን ያው እናቴ ትነግረዋለች ብዬ አባቴ ምንም ያልኩት ነገር የለኝም። ለእናቴ ነው የነገርኳት መስለሜን ማለት ነው። እህቶቼ ያውቃሉ፣ ወንድሞቼ ያውቃሉ። ያው እንግዲህ እናቴ ነግራቸው ማለት ነው። እኔ አልነገርኳቸውም፣ እናቴ ናቸው የነገረቻቸው። እና ቤተሰብ እስካሁን ምንም ያለ ነገር የለም። ለምን እናቴም እንደነገርኳት እምነት የግል ነው ያለች፣ ምንም አይነት ነገር አልተናገረችኝም። በቤተሰቤ ምንም ችግር አልመጣብኝም ለማለት ፈልጌ ነው። ያው ሌላው ተውት፣ ዋናው ቤተሰብ ነው አይደለ? ከፈጣሪ ካላህ በታች ደግሞ ቤተሰብ ነው። ቤተሰቦቼ በእምነቴ እንትን በማለት እናቴ ምንም ያለች ነገር የለም። ለምን እስልምና እምነት ተከታይ ስለሆነች ማለት ነው። ቤተሰቦቿም እንደዛ ስለሆነ ምንም የደረሰብኝ ጫና የለም። ይሄ ይሆናል የአራተኛ መልስ። እና ውዶቼ ጥያቄውን ያብራራሁት ይመስለኛል። ያው ማለት መመለስም እንደዚህ በዚህም ነገር ማውራትም አልፈልግም፣ ግን እሱ የግድ መመለስ አለብሽ፣ ለተመልካች መመለስ አለብሽ፣ የብዙ ሰው ጥያቄ ነው ብሎ comment አንብቦ ምናምን ነው እየጠየቀኝ ጥያቄ ማለት ነው። እና ውዶቼ ይሄን ይመስላል። ስላዳመጣችሁኝ አመሰግናለሁ። Like፣ subscribe በማድረግ አበረታቱኝ እንዳትረሱ። ባላችሁበት ሰላም ሁኑልኝ። እወዳችኋለሁኝ። አሰላም አለይኩም ረህመቱላሂ ወበረካቱ።